አሁን እኛ የምንማረው Windows operating system ነው። የማሳያችሁ Windows ን ነው። ምክንያቱም ብዙ ሰው የሚያስፈልገው በአሁኑ ሰዓት እሱ ስለሆነ ማለት ነው። ስለዚህ የመጀመሪያው የምናየው ምንድነው? Windows ን ስትጀምሩ ልክ ይህ አይነት screen ነው የሚመጣላችሁ። የመጀመሪያው login ስታደርጉ፣ login አድርጋችሁ ለምሳሌ አሁን እንዲህ አድርጋችሁ እንበልና ይሄ እንደዚህ ባደርገውና ልክ እንደዚህ አይነት screen ይመጣል። Login የምታደርጉበት login ስታደርጉ automatically የትኛው screen launch ያደርጋል ማለት ነው? ይሄ screen launch ያደርጋል ማለት ነው። ይሄ screen የምታዩት መደቡ ማለት ነው። እዚህ ጋር ወፎች የሚበሩ የሚመስሉበት ያለበት ይሄ መደቡ desktop ይባላል። Okay፣ መደቡ ምን ይባላል? Desktop እየተባለ ይጠራል ማለት ነው። Then when we come to here ይሄ ቦታ እዚህ ጋር ያለው ምን እየተባለ ይጠራል ማለት ነው? Desktop እየተባለ ይጠራል ማለት ነው። Desktop የሚባለው ይሄ ነው ማለት ነው። አያችሁት? Desktop የሚባለው ይሄ ነው። ስለዚህ ካሁን በኋላ desktop ማለት ምን ማለት ነው ቢሏችሁ ይሄ መደቡ ማለት ነው። Okay፣ ሁለተኛው ደግሞ የምናያቸው ምንድናቸው? እዚህ ጋር የተቀመጡ ትንንሽ ስዕል የሚመስሉ ትንንሽ icon ኦች አሉ። አያችኋት? እነዚህ ደግሞ ምን እየተባሉ ይጠራሉ? Icons ይባላሉ። ሁለት ጊዜ ነው የጻፍኩት ይሄን በስህተት። Icons ማለት እነዚህ ናቸው። Icon ማለት ምን ማለት ነው? ትንንሽዬ picture ኦች የተቀመጡ ማለት ነው። Click ስታደርጓቸው ፕሮግራም የሚከፍቱላችሁ፣ ሶፍትዌር የሚከፍቱላችሁ ወይንም ደግሞ folder የሚከፍቱላችሁ ሊሆኑ ይችላሉ። ስለዚህ እነዚህ ትንንሽ picture ኦች፣ picture የሚመስሉ ነገሮች ምን እየተባሉ ይጠራሉ ማለት ነው? Icons ይባላሉ ማለት ነው። Therefore icons ብትባሉ አሁን ለምሳሌ ትንንሽ ስዕሎች icon ነው የሚባሉት። Icon ካለ ነው ተብሎ የሚጠየቀው። ስለዚህ icon ማለት ትንንሽ picture ኦች ማለት ነው። Good. Now the next one የምናየው ምንድነው? አንዳንዶቹ icon ኦች ፕሮግራም ናቸው። አንዳንዶቹ icon ኦች ደግሞ ልክ የ folder ወይም አቃፊ ናቸው። Folder ማለት አቃፊ ማለት ነው። ለምሳሌ አሁን አንድ መስሪያ ቤት ብትሄዱ ሰዎች አንድ አይነት document ኦችን በአንድ አቃፊ ይጠርዟቸዋል። ልክ manually ስታዩ ማለት ነው። ድሮ ተማሪዎች ሆነን ገጠር እየኖርን ያለው ይሄ ማቀፊያ ወይም ትልቁ አቃፊ ነገር አቃፊ ወይም folder ይባላል። ልክ እንደዛ ሁሉ ፋይሎችን በሙሉ በአንድ ላይ የሚይዝልን ይሄ folder ይባላል ማለት ነው። Folder ኦች ቅርጻቸው ይሄን ይመስላል። ይታያችኋል። አሁን ይሄንን ከፍ ላድርግና ላሳያችሁ እንዲታያችሁ ማለት ነው። Okay, let me just bring this. Okay፣ እዚህ ጋር ያለው ማለት ነው። ለምሳሌ ይታያችኋል Java tutorial የሚል ይሄ በቢጫ መልክ ያለው folder ነው። ውስጡ ፋይል ልክ እንዳለው ያስመስላል። ይታያችኋል። Exactly እሱን ነው የሚመስለው። ይሄም folder ነው፣ ይሄም folder ነው። እነዚህ ግን ፕሮግራም icon ኦች ናቸው። ሁሉም ግን common name ኣቸው ግን ምን እየተባለ ይጠራል? Icons ይባላሉ ማለት ነው። ከ icon ኦች ውስጥ folder ወይም ደግሞ ፋይል የሚይዝልን folder ይባላል ማለት ነው። በውስጣቸው ምን አላቸው? ፋይል አላቸው ማለት ነው። ይህንን እንዳትረሱ በደንብ መረዳት መቻል አለባችሁ ማለት ነው። Therefore icon የምንለው ምንድነው? Picture ኦቹ ትንንሽ picture ኦቹ ናቸው። Folder የምንለው ፋይል አቃፊ ማለት ነው። ፋይል አቃፊ ሁሉ folder ይባላል። እንዴት ነው create የምታደርጉት አሳያችኋለሁ በኋላ እንዴት እንደምታደርጉ ማለት ነው። Okay, good. Now ምን አየን ማለት ነው? Folder የሚለው folder ማለት ይቺ አንደኛው folder ነች። እዚህም ጋር ሌላ folder አለኝ፣ እዚህም ጋር ሌላ folder አለኝ። All this እዚህ ጋር የምታዩቸው ቢጫ ነገሮች folder ይባላሉ ማለት ነው። በ folder ኦች ውስጥ የሚቀመጠው ነገር ደግሞ ምን ይባላል? ፋይል ይባላል ማለት ነው። በአቃፊ ውስጥ የሚቀመጠው ፋይል እንደሚባል ማለት ነው። Okay፣ ያለን ማለት ነው። ሌላው የምናየው ደግሞ ምንድነው? Start menu የምትባላለች እዚህ ጋር። Start menu የምትባለዋ ደግሞ ልክ እንደ Windows ምልክት ያላት አያችኋት። እቺ እዚህ ጋር ያለችዋ እቺ start ትላለች። ሳስቀምጥባት ይታያችኋል። Start ብላ ጽፋለች ከላይ። እቺ ማለት እዚህ ጋር ያለችዋ start menu እየተባለች ትጠራለች። Click ስታደርጉ ሜኑ ነው የሚከፍትላችሁ። ይሄ ማለት ምን ማለት ነው? አንድ ምግብ ቤት ውስጥ ሄዳችሁ ሴትዮዋን ወይም ማስተናጋጇን የምትጠይቋት ሜኑ አለሽ ወይ ነው የምትሏት። ሜኑ ማለት ምን ማለት ነው? ዝርዝሮችን የያዘ ማለት ነው። Likewise ወደ ኮምፒውተርም ስንመጣ ዝርዝሮችን የሶፍትዌሮችን ዝርዝሮች በሙሉ የያዘ ሜኑ ይባላል ማለት ነው። ይህም ሜኑ ለማየት ግን start የምትለዋን icon መንካት አለብን። አያችኋት? እዚህ ጋር ያለችዋን icon click ስናደርጋት start ይከፈታል ማለት ነው። ይቺ ምን ትባላለች? Start menu ይባላል። ይሄ menu start menu ይባላል። ይቺ ደግሞ start button ትባላለች ማለት ነው። ስለዚህ start የምትለዋ ይቺ ነች ማለት ነው። Start menu የሚባለው ወደ ላይ የሚከፈተው ማለት ነው። Okay፣ ሌላው ደግሞ የምናየው ምንድነው? ማንኛውም ኮምፒውተር ወይ የ magnified glass የምትመስል ይቺ magnified glass የምትመስል፣ አለበለዚያ ደግሞ ልክ እንደኔ እንደምታዩት እንደዚህ ነጭ የሆነች screen አለች። ይቺ ደግሞ search bar ትባላለች። Search ነው የምትባለው። አያችሁ፣ search ማለት የፈለጋችሁትን search ማድረግ ትችላላችሁ። እዚህ ጋር መታችሁ ለምሳሌ አሁን እዚህ ጋር ልምጣና okay crash course እስኪ የሚል ፈልግልኝ ብለው automatically ኮምፒውተር ውስጥ ገብቶ crash የሚል በሙሉ ያመጣልኛል። Even online connected ከሆንኩኝ crash የሚል news ያለበትን በሙሉ ያመጣልኛል ማለት ነው። Okay፣ ስለዚህ ይህንን search የምታደርጉበት፣ የፈለጋችሁትን search የምታደርጉበት ይሄ ምን እየተባለ ይጠራል ማለት ነው? Search እየተባለ ይጠራል ማለት ነው። ለምሳሌ Word ን መክፈት ብፈልግ እዚህ ጋር መጥቼ Word ስለው Word ን ሄዶ ከኮምፒውተሬ አምጥቶ Word 2016 ልክፈትልህ ይለኛል። አይ እኔ Excel ነው የምፈልገው ብለው እዚህ ጋር መጥቼ Excel ብዬ search አደርጋለሁ ማለት ነው። Excel ን ይከፍትልኛል። PowerPoint ነው የምፈልገው ካልኩት PowerPoint ስለው ይኸው PowerPoint ተከፈተልኝ ማለት ነው። ስለዚህ የምትፈልጉትን እንደምትፈልጉ የሚከፍትላችሁ የሚፈልግላችሁ ነገር ያ ምን እየተባለ ይጠራል ማለት ነው? Search ይባላል ማለት ነው። Search የሚባለው ይሄ ነው። Search የምትባለዋ ይቺ ማለት ነች። ይቺ ነገር Search ትባላለች። ስለዚህ ከአሁን በኋላ anything ኮምፒውተራችሁ ላይ ያለ ነገር ቢጠፋባችሁና ስሙን ካስታወሳችሁ እዛች ጋር ሄዳችሁ type ማድረግ ማለት ነው። ያቺ ምን ትባላለች? Search ትባላለች ማለት ነው። ሌላው የምናየው ደግሞ ምንድነው? እዚህ ታች ላይ የተደረደሩ icon ኦች ያሉበት ደግሞ ቦታ አለ። የተከፈቱ ፕሮግራሞችን የሚያሳያችሁ እዚህ ጋር የተደረደሩ በሙሉ፣ ሰዓቱን የሚያሳያችሁ እዚህ ጋር ይታያችሁ ከሆነ ሰዓት አለው። Click ብታደርጉት ሰዓቱን ያሳያችኋል። ይታያችኋል። ሰዓቱን፣ ቀኑን፣ ዓመተ ምሕረቱን እና እንትኑን calendar ኡን ያሳያችኋል። ሌሎችም ነገሮች የተደረደሩበት በሙሉ፣ እዚህ ጋር ያሉት በሙሉ ምን እየተባለ ይጠራል? Task bar ይባላል። ባር ማለት እንደዚህ አግዳሚ ማለት ነው። አያችሁት? ስለዚህ እነዚህን task ኦች ወይንም ደግሞ የሚሰሩ ስራዎች በአንድ ላይ የያዘልን ይሄ ምን እየተባለ ይጠራል ማለት ነው? Task bar ይባላል ማለት ነው። Therefore ምን ምን አለን አንድን ኮምፒውተር በተመለከተ ብትሉ start menu አላችሁ፣ search bar አላችሁ፣ task bar አላችሁ፣ desktop አላችሁ፣ ይሄ ሜዳው ማለት ነው። Icon ኦች አሉ እነዚህ የተቀመጡት፣ እነዚህ icons ይባላሉ። Folder አላችሁ፣ ያንዳንዱ folder file የሚባለው ከ folder ውስጥ የሚቀመጠው ማለት ነው። ይሄ እንግዲህ ኮምፒውተር ማንኛውም ኮምፒውተር ማለት ነው። Any computer፣ Windows computer to that matter፣ even Mac ም ማለት ነው። Okay፣ Mac ም ቢኖራችሁ icon አለው፣ desktop አለው። Okay፣ ይህ አለው። ከዛ በኋላ ከዛ በተጨማሪ icon ኦች አሉት፣ task bar አለው፣ status bar አለው። Search የምታደርጉበት ደግሞ iPhone Mac ም አለው፣ ይሄም አለው። ግን search የሚደረግበት ቦታ ይለያያል። የዚህ ታች ነው ያለው፣ Mac ግን ላይ ነው ያለው። ስለዚህ ያ ነው ልዩነቱ እንጂ the same ናቸው ማለት ነው። ይህንን እንድትረዱ ነው የምፈልገው። ሌላው ይህንን ስንጠቀም በደንብ understand እንድታደርጉልኝ እፈልጋለሁ። ኮምፒውተር ስትጠቀሙ keyboard ን as much as possible መጠቀም መቻል አለባችሁ። በደንብ keyboard ን ካልተጠቀማችሁ በስተቀር መፍጠን አትችሉም። ስለዚህ የአንድ ሰው ስራ የሚለካው በተለይ በ programming ወይም ደግሞ በኮምፒውተር ዓለም speed and accuracy ይባላል። Speed ማለት ምን ማለት? ፍጥነት ማለት ነው። Accuracy ማለት ደግሞ በትክክል መስራት ማለት ነው። አንድ ሰው ለምሳሌ የጥሩ ነጂ ነው የሚባለው የሚፈጥን ነጂና የሚጠነቀቅ ነጂ አንድ ላይ ተጣምረው ነው። ስለዚህ speed and accuracy የሚባለው እሱ ነው ማለት ነው። Therefore ያንን speed ኣችሁን increase ለማድረግ ምን ማድረግ አለባችሁ? Keyboard ን በደንብ መጠቀም አለባችሁ ማለት ነው። Now ተመልከቱ፣ እዚህ ጋር ልምጣና ይህንን ለምሳሌ ብዙ የተከፈቱ ፕሮግራሞች ቢኖሯችሁ ተመልከቱ። ብዙ የተከፈቱ ፕሮግራሞች አሉኝ እንበል። ይሄ አለኝ እዚህ ጋር ተከፍቷል፣ ይሄ እዚህ ጋር ተከፍቷል፣ እዚህ ጋር ደግሞ የተከፈተ ሌላ ነገር አለኝ። እነዚህን ሁሉ በአንድ ጊዜ shut down አድርጌ ወይም ደግሞ minimize አድርጌ ማምጣት ከፈለኩኝ የ keyboard ኦች combination ኦች አሉ። አንዱን keyboard ተጭኜ ሌላውን keyboard ስጫን የሚመጣ ማለት ነው። ለምሳሌ start ን automatically መጀመር ብፈልግ ቅድም start የምትል አለች። ስለዚህ እዛ ታች ሂዱ ብዬ ነግሬያችኋለሁ አይደል? አንደኛ ልክ እዚህ ትመጡና ለምሳሌ ኮምፒውተራችሁ ላይ እሺ መታችሁ በ mouse ኣችሁ click ማድረግ ትችላላችሁ። አለበለዚያ ሁለተኛው option ግን ምንድነው? Keyboard ኣችሁ ላይ ለሚካል keyboard ኣችሁ ላይ ማንኛውም keyboard ይችን የምትመስል ምልክት ያለው አለ። ይቺ start icon ትባላለች። እሷን ስትነኩ automatically start ይጀምርላችኋል። ተመልከቱ፣ እኔ ስነካው ያው የኔ keyboard አይታያችሁም፣ ግን ስነካው ተመልከቱ start እንዴት እንደነካ አያችሁ። ደግሜ ለማጥፋት እሱን እነካዋለሁ፣ መልሼ ለመክፈት እሱን እነካለሁ ማለት ነው። ስለዚህ keyboard ኣችሁ ላይ ያለችው ይቺ window የምትመስለዋ ነገር ለምንድን ነው የምትጠቅመን ማለት ነው? Mouse ኣችሁ ባይሰራ ኮምፒውተራችሁን start ን ለማስጀመር ትጠቀሙባታላችሁ ማለት ነው። ይሄ አንደኛው ነው። ሌላው በዚሁ keyboard ላይ የምንጠቀመው ነገር ይችን ተጠቅመን D ን አንድ ላይ ብንነካ፣ ይችን ተጭነን ይችን ሳንለቅ D ን ብንነካ desktop ን አሳየኝ ማለት ነው። በኋላ ላይ shortcut የሚለውን ለብቻው አስተምራችኋለሁ። ግን ለጊዜው ግን እሷን ተጭኜ ይኸውላችሁ ስነካ automatically desktop ን አሳየኝ። አሁንም Windows ን ተጭኜ Windows ን ሳለቅ ከዛ በሁለተኛው እጄ D ን ስነካ automatically የተከፈተውን ፕሮግራም ያሳየኛል ማለት ነው። ይታያችኋል። እንዲህ እያደረገ ያሳየኛል ማለት ነው። ይሄ አለ። ስለዚህ ይቺ start ትባላለች። ሌላው በጣም important የሆነች keyboard control ወይም ደግሞ CTRL የምትባላለች ይታያችኋል። እቺ ከ Windows ቀጥላ ያለች control ትባላለች። ለምን እንደምትጠቅመን በደንብ እነግራችኋለሁ። እሷ እንዳትረሱ። እቺ control የምትባል keyboard አለ keyboard ኣችን ላይ ያለች። ሌላው Alt የምትባላለች። Alt የምትባለዋ ከሌሎች keyboard ኦች ጋር ተዛምዳ አብረን የምንጠቀምባት ነች። ሌላው tab የሚባል አለ። Tab ማለት ወደ ውስጥ ገባ ወደ ውጭ ወጣ ለማድረግ የምንጠቀምበት ማለት ነው። ይሄም አለን። Caps lock እና ካፒታል ሁሉንም letter ኦች ከምንጽፋቸውን በሙሉ capitalize ማድረግ ከፈለኩ caps lock ን on ማድረግ እችላለሁ። Shift የሚባለው ይሄን ተጭናችሁ keyboard ኦቻችሁ ላይ ያሉትን letter ኦች ብትነግሯቸው automatically lower case ከሆነ upper case፣ upper case ከሆነ lower case ያደርግላቸዋል ማለት ነው። ሌላው ቁጥሮች either እዚህ ጋር አሉ or ደግሞ አንዳንዶች ኮምፒውተሮቻችሁ keypad አላቸው። Keypad የሚባለው የቁጥር pad ያለበት ማለት ነው። ይችን ስትነኳት on ታረጋለች። ለምን እዚህ ጋር አሁን እንዲህ አይነት ካላችሁ ይቺ on ትሆናለች ማለት ነው። Number ኡ on ነው ማለት ነው። ሌላውና በጣም important የሆነው keyboard ኣችሁ ላይ በደንብ መረዳት ያለባችሁ እዚህ ጋር ያሉ keyboard ኦች ናቸው። ተመልከቱ። እዚህ ጋር F1፣ F2፣ F3፣ F4 ምናምን የሚል አለ። እስከ F12 አንዳንድ ጊዜ ይሄዳል።
አንዳንድ ቦታ ደግሞ F11 ድረስ ወይም 10 ድረስ ሊያቆም ይችላል። እና እነዚህ እያንዳንዳቸው ጥቅም አላቸው። Okay፣ እና እያንዳንዳቸውን ጥቅሞች እንግዲህ through time ለማስረዳት እሞክራለሁ። ለአሁኑ ግን F1 ማለት help ማለት ነው። Any help ብትፈልጉ F1 ብትነኩ automatically help ይነግራችኋል። ያላችሁበት ሶፍትዌር ላይ ሆናችሁ ማለት ነው። Word ላይ ሆኜ F1 ብለው የ Word ን በተመለከተ ያመጣልኛል። Excel ላይ ሆኜ F1 ብለው F1 Excel ን በተመለከተ እርዳታ ያመጣልኛል ማለት ነው። ስለዚህ እነዚህ አሉ። በአጠቃላይ Windows key የምትባለዋ Window ን ለማስጀመር የሚጠቅመን ነች። Tab የሚባል አለን። ቅድም ነግሬያችኋለሁ። Tab ማለት ገባ አድርግልኝ ማለት ነው። በኋላ ላይ ያሳያችኋለሁ እንዴት እንደምንጠቀምበት። Control የሚባል አለ። እቺ control key ማለት ነች። አሁን እናንተ ዛሬ ማለት ነው ከዚህ class በኋላ ምን እንድታደርጉ እፈልጋለሁ? Keyboard ኣችሁን በደንብ understand እንድታደርጉ እፈልጋለሁ። ብዙዎቹን keyboard ኦች እየተጠቀምን ስለሆነ የምንሰራው ማለት ነው። ካሁን በኋላ Alt የሚባል አለን። ሌላው ደግሞ arrow key የሚባል አለ። ለምሳሌ እነዚህ ነገሮች ወደ ላይ መሄድ ብፈልግ Excel ላይ ሆኜ ይችን ወደ ላይ ያለች arrow ነካለሁ። ወደ ታች መምጣት ብፈልግ ወደ ታች እመጣለሁ። ወደ ግራ ይሄ ነው፣ ወደ ቀኝ ደግሞ ይሄ ነው ማለት ነው። በመስቀለኛ የተቀመጡ arrow key ዎች አሉ። Function key የሚባሉት እነዚህ ናቸው። አሁን ቅድም ያሳየኋችሁ። Num key የሚባለው ይሄ ነው፣ ቁጥር ያለበት ማለት ነው። ከዛ special key የሚባሉት ደግሞ special የሆኑ key ዎች አሉ። ለምሳሌ delete፣ insert ምናምን የሚባሉት እነዚህ special key እየተባሉ ይጠራሉ ማለት ነው። አንድ ቦታ ላይ ሆናችሁ አይ የማይሆን ቦታ ብትገቡና የማይሆን ከመሰላችሁና መውጣት ብትፈልጉ ደግሞ የምትነኳት ደግሞ ማምለጫ escape የምትባል key አለች። Escape ማለት መውጣት ወይም ማምለጥ ማለት ነው። አሁን ለምሳሌ escape exit ለማድረግ ብትፈልጉ አንድ fire ተነስቶ አንድ building ውስጥ escape እንትን አለው፣ system set up አድርገዋል። ስለዚህ escape ማለት የሆነ ነገር እየሰራችሁ ብትሳሳቱ escape ትሉታላችሁ ማለት ነው። Escape ማለት ውጣ ማለት ነው። ስለዚህ እነዚህ ነገሮች understand ማድረግ አለባችሁ ማለት ነው። ይሄ keyboard ን በተመለከተ የምናየው ነው ማለት ነው። ቅድም እንደነገርኳችሁ property ውን እንዴት እንደምታዩ ነግሬያችኋለሁ። አሁን ደግሜ ያሳያችሁና that will be the end of የአሁነኛው session። ከዛ በኋላ ደቂቃ ሰጥቻችሁ then we'll continue now። ቅድም እንደነገርኳችሁ ኮምፒውተራችሁን በተመለከተ ምን ምንድን ነው፣ አሁን ለምሳሌ አንድ ኮምፒውተር መግዛት ስፈልግ ምን ምንድን ነው የማደርገው የሚለውን ቅድም ለተወሰነ ጊዜ ነግሬያችኋለሁ። የተወሰነችውን ማለት ነው። እዚህ ትመጡና ምን ታደርጋላችሁ ብያችኋለሁ። የመጀመሪያው step ኣችሁ ምንድን ነው? ተመልከቱ። በጣም simple የሆነ ነገር ማለት ነው። እዚህ keyboard ኣችሁ ላይ ትመጡና ይችን key ትነካላችሁ። ነካሁት። ከዛ ስነካ automatically search ላይ ነው የምትመጣው። Mouse ዋ click blink እያደረገች ይታያችኋል። እዚህ ጋር መጥቼ type አደርጋለሁ። ኮምፒውተር እለዋለሁ። ኮምፒውተር ስለው This PC የሚል አለ፣ ይታያችኋል። Not computer management፣ This PC የሚለውን ነው የምንነካው። Right click ማለት የጣታችሁ በ left በመካከል ጣታችሁ click ታደርጋላችሁ ማለት ነው። ወይም ደግሞ ላፕቶፕ ካላችሁ በቀኝ በኩል ያለችዋን key ነው click የምታደርጉ ማለት ነው። እዚህ ትመጣላችሁ። Sorry፣ ከፈትኩት በስህተት። እዚህ መጣው፣ ኮምፒውተር አልኩት። ስለዚህ በላፕቶፕ ከሆነ ደግሞ በታችኛው ጠርዝ ላይ ያለችውን pad ማለት ነው። ከዛ property የሚለውን ትነካላችሁ። ኮምፒውተራችሁ ምን ምን እንደሆነ ይነግራችኋል። ኮምፒውተሩ ምን ይላችኋል? Processor ኡን ይነግራችኋል። 64 bit ይላችኋል። ይሄ በጣም በአሁኑ ሰዓት በተለይ 32 የሚባል የለም፣ 64 bit ነው። ብዙ ሶፍትዌሮችም support ያደርጋሉ። ይሄ አለን። ከዛ በኋላ ይሄ RAM ኡ size ይሄ ነው ይላችኋል። ኮምፒውተራችሁን Windows ምን አይነት Windows እንደተጫነ ይነግራችኋል። Windows operating system ኡ ማለት ነው። የተጫነው Professional ነው ይለኛል። እኔ ይታያችኋል። የእናንተ አሁን ብትገቡ Home ነው ሊላችሁ ይችላል። It's not big deal። ስለዚህ የኔ Professional የጫንኩበት ራሱን የቻለ reason ስላለኝ ነው ማለት ነው። ይህን ይነግራችኋል። ኮምፒውተሩ ምን አይነት ኮምፒውተር ነው? HP ነው ይላችኋል። ይታያችኋል። Most of the information that I need እዚህ ላይ ያገኘሁት ማለት ነው። ምኑ ብቻ ነው የቀረኝ? ኮምፒውተሩ ምን አይነት capacity እንዳለው ማወቅ ብቻ ነው የቀረኝ። ስለዚህ እሱን ለማወቅ ደግሞ ይህችን minimize ላድርጋት። ተመልከቱ። እዚህ ጋር ልምጣና እዚህ ጋር ያለችዋን መጀመሪያ ልዝጋና okay፣ ወደዚህ ብመጣ ተመልከቱ። ማንኛውም ኮምፒውተር በተለይ የእናንተ Windows ኮምፒውተር ከሆነ እዚህ ጋር ይቺ icon አለች። ይቺ icon Explorer ትባላለች። ይታያችኋል። File Explorer የምትል ይቺ icon folder ነች ማለት ነው። ስትፈልጉ እዚህ ጋር መታችሁ search ማለት ትችላላችሁ። ካልፈለጋችሁ ደግሞ እዚህ መታችሁ File Explorer ማለት ትችላላችሁ። አያችኋል? File Explorer፣ file ብዬ ስጽፍ File Explorer ነው የምፈልገው ይለኛል። እዚህ ጋር መታችሁ እዚህ search ላይ ፋይል ማለት ትችላላችሁ። File Explorer ይመጣል። Or ደግሞ እቺ icon አለች እዚህ ጋር task bar ላይ ያለች፣ እሷን click ታደርጋላችሁ ማለት ነው። Click ስታደርጉ ምን ያደርግላችኋል? ተመልከቱ። እዚህ ጋር ልምጣና click ላርጋት። Click ሳደርጋት ምን ያደርግልኛል? Explore ያደርግልኛል። Come on፣ yeah፣ ብዙ ጊዜ ስለነካሁት ሊመጣ ይችላል። አለበዛ ግን File Explorer ላይ ልሄድና open ላድርጋት። Yeah፣ እየመጣ ነው። ያው አራት ጊዜ ነው አምስት ጊዜ ስለነካሁት ሁሉንም አምጥቶታል። ልዝጋው። ልክ እሷን ስትነኳት ምን ያመጣል? ይሄ window ይመጣል ማለት ነው። ተመልከቱ። የመጀመሪያ ብዙ ጊዜ የከፈታችኋቸው በቅርብ የተከፈቱ recent ፋይሎች እዚህ ጋር ይመጡላችኋል።
አያችሁት? Recent file አሁን 20 recent file አለ ይለኛል። ከዛ ይሄንን አይነት structure ይኖረዋል ማለት ነው። እነዚህም በደንብ understand ታደርጉልኝ እፈልጋለሁ። አሁን እዚህ ጋር ስትመጡ የምታዩት This PC የሚል አለ። ይታያችኋል። This PC የምትለዋ እሱን click ስታደርጉት ኮምፒውተራችሁ ምን አይነት capacity እንዳለው ይነግራችኋል። ለምሳሌ የኔ ኮምፒውተር capacity ው ወይንም ደግሞ size ኡ ተመልከቱ፣ 952 GB ነው ይላል። 1 terabyte ነበር ማለት ነው ኮምፒውተሩ። አያችሁት? 1 terabyte capacity አለው። ያ ማለት 1 terabyte የሚያክል data እላዩ ላይ መጫን እችላለሁ ማለት ነው። ስንቱን ተጠቅሜዋለሁ? ቅድም የከፈትኳቸው ዘግይተው እየመጡ ነው። ሁለተኛ ላይ ስንተኛውን ተጠቅሜያለሁ የሚለውን ስታዩት ከ952ቱ 633ቱን ተጠቅመሃል ይለኛል ማለት ነው። Okay፣ ስለዚህ we have to be ይህንን ማየት በጣም ጠቃሚ ነው ማለት ነው። አንዴ ልድገምላችሁ። እዚህ ትመጣላችሁ፣ Explorer የምትለዋን ትነካላችሁ፣ ወይንም ደግሞ ከፈለጋችሁ እዚህ መታችሁ File Explorer ብላችሁ ትጽፋላችሁ። ይኸው File Explorer መጣልኝ። Click ሳደርገው ምንን ይከፍትልኛል ማለት ነው? File Explorer ን ይከፍትልኛል። Then recently የምፈልጋቸው የከፈትኳቸው ፋይሎች እዚህ አሉ። አይ እኔ የምፈልገው ኮምፒውተርን በተመለከተ ነው ካላችሁ This PC የሚለውን ትነካላችሁ። This PC የሚለውን ስትነኩ በጣም መጠንቀቅ ያለባችሁና በጣም ጥሩ ነገር ደግሞ ምንድነው፣ flash እንኳን USB external drive connect አድርጋችሁ ከሆነ This PC ን ስትነኩ flash drive ም እዚህ ውስጥ ይታይላችኋል። ስለዚህ አሁን ይሄ process አድርጎ እስከሚጨርስ ነው ማለት record እያደረገ ስለሆነ ትንሽ slow ነው የሆነው ይሄ ኮምፒውተር። ስለዚህ ልክ ሲመጣ አሳያችኋለሁ። ልክ C drive ማለት hard disk ኣችሁ ማለት ነው። ኮምፒውተር ውስጥ ያለ hard disk save የምታደርጉበት hard disk፣ by default anything save ስታደርጉ save የሚደረገው hard disk ኣችሁ ላይ ነው ማለት ነው። ስለዚህ ያንን የሚያደርግልን This PC የሚል አለኝ ማለት ነው። ይሄንን cancel በለውና let me come again. Should be working fine. Okay, let me come. Okay, here we go. Okay, it might be taking time process እያደረገ ማለት ነው። Hard disk ኣችሁ እንደዛ አድርጋችሁ automatically ማምጣት የምትችሉበት option አለ ማለት ነው። ዋናው ቁም ነገር ግን ምንድነው፣ ኮምፒውተራችሁ capacity ውን ለማወቅ ለምን slow እንደሆነ I don't know. We wait until finishes። ይሄ ነገር አሁን ምንድነው የሚያደርገው? Scan አድርጎ process አድርጎ ያሉትን device ኦች በሙሉ attach የተደረጉትን በሙሉ ካገኘ በኋላ automatically launch ያደርግልናል ማለት ነው። እንጠብቀው። ይሄ ኮምፒውተራችሁን ለማወቅ የምትጠቀሙበት mechanism ነው ማለት ነው። ምንድነው ያደረኩት? እዚህ መጣሁ፣ Explorer ላይ ሄድኩኝ። Explorer ላይ ስሄድ automatically ያችን Explorer ይከፍትልኛል ማለት ነው። ከፍቶ ሲጨርስ በድጋሚ ያሳያችኋለሁ። ይሄ እንግዲህ የመጀመሪያው step ኣችን ነው ማለት ነው። ይኸው መጣልኝ። እዚህ ጋር ይቺ C drive ነች። ተመልከቱ፣ C drive አለችኝ። C drive capacity ዋን ቅድም አሳይቶ ነበር። አሁንም process እያደረገ ነው። ትንሽ slow ነው። ምናልባት ብዙ ነገር ስለከፈትኩኝ ተጨናንቆ ነው የሚሆነው። ስለዚህ ይቺ ስንት capacity እንዳላት የምታውቁባት ማለት ነው። ይኸው እዚህ ጋር ከፈተልኝ። ለምሳሌ ሌላ flash drive or any drive ቢኖረኝ ኖሮ automatically ያሳየኝ ነበር እዚች ላይ ማለት ነው። ስለዚህ flash drive አላችሁ የላችሁም የሚለውን ለማየት ወይም connect ተደርጓል አልተደረገም የሚለውን ለማየት This PC ን ትነኩና flash drive እዚህ ጋር ይታያችኋል ማለት ነው። ስለዚህ ከ flash ኡ ከፈለጋችሁ ከ flash ኡ መክፈት፣ ከ hard disk ኡ ከፈለጋችሁ hard disk ኡ መክፈት፣ የ hard disk ኡ capacity ምን ያህል ነው የሚለውን ለማወቅ የመጨረሻውን off ከሚለው ቀጥሎ ያለውን ማንበብ ማለት ነው። የኔ ለምሳሌ 952 GB ይላል። Usually ምንድነው የሚያደርገው? ቀነስ አድርጎ ነው የሚያሳያችሁ። 1 terabyte ነው ማለት 1000 GB ማለት ነው። እዚህ ጋር ግን የሚያሳየኝ 952 ነው። Not big deal፣ ያን ያህል በ number ብዙም እየተለያየ ስላልሆነ ማለት ነው። ይሄ እንግዲህ ኮምፒውተር capacity ያችንን የምናይበት ነው ማለት ነው። ምንድነው ያደረግኩት? Capacity ውን ለማየት እዚህ ጋር This PC የሚለውን ነካው። ከዛ capacity ውን እዚህ ጋር ያዋለው ማለት ነው። ታያችኋል። ለምሳሌ በቀይ ካሳያችሁ ይሄ ኮምፒውተር full ሊሆን ነው ማለት ነው። አያችሁት? አሁን በቀይ ምልክት ካሳየ የኔ በ blue ነው የሚያሳየው። ስለዚህ ጥሩ ነው ማለት ነው። Okay, Window operating system ነው። ምንድነው capacity የሚለውን ለማየት ደግሞ ኮምፒውተር ብላችሁ right click አድርጋችሁ ነው የምታገኙት ብዬ ነው የነገርኳችሁ ማለት ነው። Good፣ ይህን ያህል ነው እንግዲህ እስካሁን ድረስ ያየነው። የሚቀጥለው ጊዜ themes፣ desktop color እንዴት እንደምንቀይር አሳያችኋለሁ ማለት ነው። ከዛ እንቀጥላለን አብረን።